በጠላት ጦር በድንገት ተከበቡ። ጀግናው አርበኛ አሞራው ውብነህ ግን ከበባውን ሰብረው በመውጣት ለሕዝብ እንዲህ አሉት። የሀገሬ የሰሜን ሕዝብ አይዞህ፣ እርዳኝ፣ ተባበረኝ፣ የተከበበ አውሬ አያምልጠን። እንደገና በጀግኖቻቸውና በሕዝቡ አማካኝነት በራሳቸውም ስልት ተጠቅመው ጠላትን አስከብበው መውጫ ቀዳዳ ሳጡት። ይህኔ ነበር እንዲህ ተብሎ የተገጠመው። የሰማውን እንጃ ይሮም ገሰገሰ፣ የጦሩ መድኃኒት አሞራው ደረሰ። ያየህም ተናገር የሰማህም አውራ፣ ተገናኝቶ አለ አሞራው ካሞራ። ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው አሞራው ሲመጣ።
ይናገር የነበረ ሚያውጋ ተጋጥሟል ይባላል አሞራው ካሞራ።
የሚገርመው ደግሞ ራስ አሞራው ውብነህ ከኢጣሊያ ጋር ሲያደርጉት በነበሩባቸው ጦርነቶች ሁሉ ከ2ና ከ3 ቀናት በላይ አይፈጅባቸውም ነበር። ብዙም ጊዜ ሳይወስዱ አመድ ያደርጓቸው ነበርና። ከ1928 እስከ 1934 ዓመተ ምህረት ከኢጣሊያ ሰራዊት ጋር ባደረጉት የላቀ የጀግንነት ተግባር አሞራው የሚል ቅጽል ስም ተሰጥቷቸዋል። ጣሊያኖች ካልታሰበና ካልተጠበቀ ስፍራ እየተገኘ አደጋ እየጣለ ጦራችንን በከፍተኛ ደረጃ የሚያጠቃ አሞራ ነው ይሉት ነበር። ጀግናው ራስ አሞራው ከጦር ሜዳ ውሎ ጀግንነት በተጨማሪ በየስፍራው ነጋሪት እያስጎሰሙ ለሀገርና ለነጻነት ስትል ለፋሽስት ኢጣሊያ እንዳትገዛ፣ ለሀገር ሙት፣ ተጋደል በማለት እያበረታቱ ማዕረግም እየሰጡ የጠላትን ከንቱ ምኞትና ፖለቲካ በአጭሩ እንዲቀጭ አድርገዋል። ለሀገሪቱ ነጻነት በብዙ አቅጣጫ የታገሉ ስመጥር አርበኛ ለመሆን የበቁ ታላቅ ሰው ናቸው ራስ አሞራው ውብነህ። በ1933 ዓመተ ምህረት የኢትዮጵያ አርበኞች ከእንግሊዝ ወታደሮች ጋር በመሆን ፋሽስትን በማስለቀቅ ጎንደር ደረሱ። ውጊያው ከፍተኛ ዋጋ አስከፍሏል። ለወራት የቆየ ውጊያም ተካሄደ። ጀግናው ውብነህና አርበኞቹ በህዳር 19 ቀን 1934 ዓመተ ምህረት ከፍተኛ ውጊያ አድርገው ጀነራሉንና ተከታዮቹን ለመማረክ በቁ። በዚህም ጊዜ እንዲህ ተብሎ ተገጠመላቸው። በአርማጭሆ መንገድ፣ በወገራ መንገድ፣ በሰሜንም መንገድ፣ በመረባም መንገድ፣ በበለሳም መንገድ እየተላለፉ አሞራው አርበኛ ይማታል በክንፉ፣ የሮማን ነጭ በሬ ተከቧል በብረት፣ ሊበላው ነው አሉ አሞራው ዞረበት። ከነጻነት በኋላ አቶ አለማየሁ ደርቤ በኋላ ደጃዝማች ከንጉሠ ነገሥቱ ዘንድ ታዘው በታኅሳስ ወር 1934 ዓመተ ምህረት ራስ አሞራው ውብነህን ይዘው እንዲመጡ ወደ ጎንደር ተላኩ። ራስ አሞራው ውብነህም በአዲስ አበባ የንጉሠ ነገሥቱ ልዩ ግምጃ ቤት በነበረው ሕንፃ ላይ አንድ ክፍል ቤት ተሰጥቷቸው እንዲቀመጡ ተደረገ። በዚህም ጊዜ ከነጻነት መልስ የተዋጉለት ዓላማ ሌላ መልክ እንደነበረው ተረዱ። በነገሮች ያዝኑና ይበሳጩም ጀመር። ይባስ ተብሎም በአርበኝነት ዘመናቸው የተሰጣቸውን ራስነት ዝቅ በማድረግ ደጃዝማችነት እንዲሰጣቸው ተደረገ። ራስ አሞራውም በዚህ ጊዜ እኔ እኮ የማዕረግ ስም አልፈልግም፣ ጠላት ያወጣልኝ ስም አሞራው ብቻ ይበቃኛል በማለት ተናገሩ። በታኅሳስ ወር 1937 ዓመተ ምህረት ልዑል ራስ እምሩ ኃይለ ሥላሴ የበጌ ምድርና የሰሜን ጠቅላይ ገዥ ሆነው ተሾሙ። ራስ አሞራው ውብነህም የጠቅላይ ግዛቱ ዳይሬክተር ተብለው በጥር ወር 1937 ዓመተ ምህረት ጎንደር ገቡ። ራስ እምሩ ለአንድ ዓመት ያህል ከሰሩ በኋላ በምትካቸው ቢትወደድ አንዳርጋቸው መሳይ መጡ። የወራሪው የጣሊያን አብዛኛው የጦር መሳሪያ ሰፍሮ የነበረው ጎንደር ላይ ነበር። ታዲያ ንብረቱ ተጭኖ ወደ ሌላ ስፍራ እንዲወሰድ ከበላይ ትዕዛዝ ተላለፈ። ራስ አሞራው ታዲያ ይህ ሀብት ሲመዘበር ቆሜ አላይም በማለት በገዛ ፈቃዳቸው ስራውን ለቀው ወደ አዲስ አበባ ይሄዳሉ። ከተወሰነ ጊዜም በኋላ የሕግ መወሰኛ ምክር ቤት አባል ሆነው እንዲሰሩ ይደረጋሉ። ስመጥሩ አርበኛም ለሀብትም ለሹመትም ሳይሆን ለሕዝብ መብት በመከራከር አዘውትረው ይታትሩ ጀመር። ለዚህም ዋጋ ከፍለውበታል። በደርግ ዘመን ያደርጉት የነበረው ማኅበራዊ እንቅስቃሴ በበጎ ያልተመለከቱላቸው የጊዜው ባለሥልጣናት በሻምበል መላኩ ተፈራ አማካኝነት መኖሪያ ቤታቸው ከሙሉ ንብረቱ ጋር እንዲወረስ አድርገዋል። ራስ አሞራው ውብነህ በጠና ታመው በተወለዱ በ94 ዓመታቸው መስከረም 5 ቀን 1975 ዓመተ ምህረት ከዚህ ዓለም በሞት ተለዩ። የቀብራቸው ሥነ ሥርዓትም የአርበኞች መካነ መቃብር በሆነው በቅድስት ሥላሴ ካቴድራል ተፈጸመ። ራስ አሞራው ውብነህ የፋሽስትን ጦር የሰማይ አሞራ ሆነው የዘነጠሉት ሰው ናቸው። አሁን ደግሞ ትውልድ ጀግናውን ሲያከብር።
አስቻለው ፈጠነ አሞራው ከአሞራ እያለ አስታውሷቸዋል።